የመሬቷና የአየር ኦርቶዶክስ እንዳለች ታውቃላችሁ? እስኪ እነዚህ የአየሯንና የመሬቷን ኦርቶዶክስ እየተመለከታችሁ ይህን መልእክት በደንብ 20 20 ጊዜ copy link፣ share፣ duet እያደረጋችሁ ለሌሎች እንድታደርሱልኝ በጌታ ፍቅር ጠይቃችኋለሁ። እንመልከተው።
ነገር ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱን ይሄ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል፣ እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ።
ሰምታችሁታል። እንግዲህ አንድ ሰው ኦርቶዶክስ ለመሆን ገድላትንና ገድላት ውስጥ ያሉት ትምህርቶች መቀበል ግዴታ አይደለም ብሎ የአየር ኦርቶዶክስ እንግዲህ እንደዚህ ያስተምረናል። እስኪ የመሬት ኦርቶዶክስ ስለዚህ ጉዳይ፣ ስለ አየር ኦርቶዶክስ ምን ትያለሽ?
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም?
ልክ ነው። እኛና እናንተ የሚለየን እዚህ ውስጥ የተጻፉ የገድላቱ ጉድ ነው። ገድላቱ በገድሉ ባለቤት ስም የልጅን ስም ብታስቀምጥ የዘላለም ሕይወት ታገኛለህ። በዕለተ ቀኑ ጠላ ብትጠምቅ የዘላለም ሕይወት ታገኛለህ። የእንትና ተቅማጥ ከኢየሱስ ክርስቶስ ደም እኩል ይሆንልሃል የሚለው ትምህርት ስለማንቀበለው በዚህ እንለያያለን። ልክ ነው፣ እንለያያለን። እኛ ጋር ሲጠሯት የምትመጣ ማርያም የለችም። ሲጠሩት ግን የሚመጣ አንድ ጌታ ኢየሱስ ክርስቶስ አለ። በባለ ገድሉ ስም የልጁን ስም የሰየመ የዘላለም ሕይወት ያገኛል የሚለው ያ ባለ ገድል የለም። እኛ ጋር ግን በእርሱ ያመኑበት የዘላለም ሕይወት የሚሰጠውን ጌታ ኢየሱስ ክርስቶስ አለ። እኛ ጋር ተቅማጡ ከኢየሱስ ክርስቶስ ደም እኩል የተቆጠረለት አንድ ባለ ገድል የለም። እኛ ጋር ግን ደሙ ከኃጢአት ሁሉ የሚያነጻ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። እኛ ጋር ባለገድሉ በዕለተ ቀኑ ጠላን የጠመቀ፣ የጠጣ ያጠጣ የዘላለም ሕይወት ያገኛል የሚለው የለንም። እኛ ጋር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የተባለለት የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። እኛ ጋር ደህንነታችን ጀምሮ የሚጨርሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። የገድላቱ ጉድ ወደ እግዚአብሔር መንግሥት መግቢያው ብዙ መንገዶች አሉ። የተለያዩ ጉዳዮችን በማድረግ የዘላለም ሕይወት እንደሚገኝ ይናገራል። ነገር ግን እኛ ከእናንተ የሚለየን ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። አዎ፣ ይህ ሁሉ ሰው ግን የሚታረቅበት ብዙ ማሳለጫ መንገድ ሳይሆን አንድ መንገድ እንዳለ ሐዋርያቱ የሰበኩት እኛ ደግሞ የተቀበልነው እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ብቸኛ መንገድ እንደሆነ፣ ሁለተኛ የሌለው፣ አማራጭ የሌለው ብቸኛ እግዚአብሔር ለሰው ልጆች የሰጠው መንገድ ኢየሱስ ክርስቶስ እንደሆነ እናምናለን። እናንተ ግን አታምኑም፣ ብዙ መንገድ አላችሁ። ገድላቱ የኢየሱስ ክርስቶስን ምልጃ አሽቀንጥረው ጥለው የሐዋርያቱን ትምህርት ደልዘውና ሰርዘው ባለገድሉ በኢየሱስ ክርስቶስ ቦታ አማላጅ የሆነበት ስለሆነ ይህንን አንቀበልም። አዎ፣ ይሄ ልዩነታችን ነው። ከመጽሐፍ ቅዱስ ውጪ የሆኑ፣ ሐዋርያቱ ያላስተማሩት፣ against Bible የሆኑ፣ against የሐዋርያት ትምህርት የሆኑትን እነዚህ ገድላት አንቀበልም። ልዩነቶቻችን ናቸው። ልዩነትም ሆነው ይቀጥላሉ። ለእኛ ግን እውነት፣ ሕይወት፣ መንገድ የሆነውን ኢየሱስ ክርስቶስን የነገረንን መጽሐፍ ቅዱስን ይዘን በልዩነት እንቀጥላለን። ይህንን መልእክት copy link፣ share፣ duet እያደረጋችሁ አድርሱልኝ። ጸጋና ሰላም ይብዛላችሁ።